በዚህ በቨርጂኒያ በአሜሪካን ግዛት ውስጥ የቀድሞ በተለያዩ ሀገሮች ተበትነው ያሉ የመሰረተ ክርስቶስ ቤተክርስቲያን አባላት ስብሰባ ነበር። በዚህ ስብሰባ ላይ በጣም ልብ የሚነካ ነገርን ነው የተመለከትኩት። እግዚአብሔር የተመሰገነ ይሁን። በተለይ በቤተ ክርስቲያኒቱ ታሪክ ውስጥ እግዚአብሔር የተጠቀመባቸው አባቶች የተገኙበት ስብሰባ ስለነበር እግዚአብሔር እንዴት ያችን ቤተ ክርስቲያን ከጅማሬው ጀምሮ እንደባረካት፣ እግዚአብሔር እንዴት በእነዚህ ወንድሞች በእነዚህ ወገኖች ሕይወት ውስጥ እንዴት እንደሰራ፣ አሁንም ደግሞ እግዚአብሔር በዚች ቤተ ክርስቲያን ሕይወት ውስጥ እየሰራ እንደሆነ ስንሰማ በእውነት ታላቅ የእግዚአብሔር በረከት ነበር በጉባኤ ውስጥ የነበረው። እግዚአብሔር የተመሰገነ ይሁን። እኔ በመጀመሪያ ጊዜ አስታውሳለሁ ወደ መሰረተ ክርስቶስ ቤተክርስቲያን ብዙ ዓመታት በፊት ከወንድሞች ጋር ለመጀመሪያ ጊዜ ስንሄድ እና ልጆች ነበርንና ሄደን የተቀመጥነው ማንም ሳይመራን መዘምራን ወንበር ላይ ነበር። አራት አምስት ወጣቶች እንሆናለን፣ ልጆች ነን፣ እንግዶች ነን። ቤተክርስቲያን በጓሮ በር ገባንና ጉባኤው የኮንፈረንስ ጊዜ ነበርና ጢም ብሎ ሞልቷል። ቦታ ስላልነበረ ያገኘነው ቦታ የመዘምራን ነው። እኛ መዘምራን መጥተው እዛ መቀመጣቸውን አላወቅንም፣ ተቀመጥን። ነገር ግን ብዙም ሳንደላደል መዘምራን ገቡ። ያ ስፍራ ተጥለቀለቀ። ዛሬም የምናያቸው ቢጫ ለባሾች በመባል የሚታወቁት የመሰረተ ክርስቶስ መዘምራን ያንን ወንበር እዛ የነበረውን አግዳሚ ወንበር ሁሉ አጥለቀለቁት። ያም ደግነቱ ከፊት የነበሩ ሰዎች ሁኔታዎችን አይተው እንግዶች መሆናችንን አውቀው እንደምን ተሸጋሽገው አስቀመጡን። በእውነት እግራችን ወደዛች ቤተክርስቲያን የመራ እግዚአብሔር ነበርና እዛ ቤተክርስቲያን እንደገባን ይኸው እስከ ዛሬ ድረስ እግዚአብሔር ከወንድሞችና ከእህቶች ጋር አያይዞን እስካሁን ድረስ ከሱ ጥበቃ የተነሳ አለን። ክብር ሁሉ ለእግዚአብሔር ይሁን። ለዚህ እግዚአብሔርን ስለዚህ አመሰግናለሁ። በመዘምራን ውስጥ ድሮ የምናውቃቸው የክፍል ባልደረቦቻችንን በማየታችን ቤተኝነት እንዲሰማን አደረገ እና በእነዚህ መዘምራን እግዚአብሔር በአንድም ይሁን በሌላ መንገድ ተጠቅሞባቸዋል። በሌላ በኩል ደግሞ ትዝ የሚለኝ አንድ ጊዜ ክርስትናና ሳይንስ በሚል አይነት ሁኔታ ያኔ ባብዮቱ ጊዜ እምነትን የሚጻረሩ ነገሮች ብዙ ይረጩ ስለነበር በየአካባቢው ያንን ለመመከት የሚያስችል ትምህርት በጸጋ ክርስቲያን አካዳሚ ተዘጋጅቶ በነበረበት ጊዜ በተለይ አንዲት ነጭ ስታስተምር አስታውሳለሁ። እና በጣም በሚያስገርም ሁኔታ የኮሙኒዝምንና እንዴት ኮሙኒዝም የእግዚአብሔርን ገነት ኮፒ ለማድረግ እንደሞከረ የሚያሳይ ትንተና የተለያዩ ሁኔታዎችን እያነሳች ያስተማረችው በጣም ጠቃሚ ትምህርት ሆኖ ለብዙዎቻችን ረድቶን ነበር፣ አግኝተነው ነበር። ክብር ሁሉ ለእግዚአብሔር ይሁን። በዛን ቀን ጋይስታሉ በመዝሙር ውዳሴ በቅኔ የሚለውን መዝሙሩን በሚዘምርበት ጊዜ በጉባኤው ላይ የነበረ የመንፈስ ደስታ፣ የመንፈስ እርካታ፣ የነበረ ተመስጦ ወገኖቼ የሚረሳ አይደለም። መዘምራኑ ታጅቦ በመዝሙር ውዳሴ በቅኔ ምስጋና እያለ በ12 አውታር በታላቅ በገና እያለ በሚዘምርበት ጊዜ ወንድሞቼ የክህደትን መንፈስ ሁሉ፣ የክህደትን ደመና ሁሉ፣ የጨለማውን ኃይል ሁሉ ሰንጥቆ በጉባኤው ላይ ታላቅ የእግዚአብሔር መንፈስ በዛን በጨለማ ዘመን ውስጥ መንግስተ ሰማያትን እውንነት ያሰፈነበት ጊዜ ነበር። ኑሮ በምድር ላይ ብቻ እንደሚያከትም አድርጎ ያስተምር የነበረውን ፍልስፍና ባፍጢሙ ደፍቶ የለም፣ ሕይወት ትቀጥላለች፣ እግዚአብሔር ለልጆቹ ያዘጋጀው የእግዚአብሔር መንግስት አለ የሚለው መንፈስ ነበር በዛ ጉባኤ ላይ የወረደው። ክብር ሁሉ ለእግዚአብሔር ይሁን። ደረጀም ከበደ ዝንጀሮ አይደለሁም የእግዚአብሔር አምሳል ነኝ እያሉ ሰው በእግዚአብሔር አምሳል እንደተፈጠረ እንጂ ዳርዊን እንደሚለው በ evolution ደረጃውን ጠብቆ ከእንስሳት የመጣ ከዝንጀሮ የመጣ እንዳልሆነ አስደናቂ በሆነ ጣዕመ ዜማ እና መለኮታዊ ቃል ወንድም ደረጀ የዘመሩትን አልረሳም። ለአብዮታዊ ጥያቄዎች ሁሉ እግዚአብሔር አስደናቂ በሆነ ሁኔታ ምላሽን በመዘምራን በጣዕመ ዜማ እግዚአብሔርን ከፍ ከፍ በሚያደርግ ዜማ ያቀርቡ ዘንድ ቀብቷቸው ነበር። ክብር ሁሉ ለእግዚአብሔር ይሁን። ሰው ደግሞ በጸጋ ስጦታዎች ታብዮ ከሰጪው ይልቅ ስጦታዎች ላይ እንዳያተኩርና ወይም ደግሞ ወደ ማንነቱ እንዳይመለከት ወደ እኔነት እንዳይኖር ጸጋ ሲበዛልን ቤትህን ሲሞላው አደራ ጌታ ሆይ ልባችን ጠብቀው፣ በዚህ ሁሉ ነገር ጌታ ክብሩ ላንተ ነው እያሉ ያዜሙ ነበር። ይህ ሁሉ በመንፈሳዊ ሕይወታችንን በዛን ዘመን የነበርነው ሰዎች ሁሉ በእግዚአብሔር ፊት በትህትናና በቅንነት እንድንመላለስ ካደረጉን መዝሙሮች አንዱ ነው። ብዙ መዝሙሮች አሉ። እግዚአብሔር በእነዚህ መዘምራን ሕይወት ውስጥ ብዙ ተናግሮናል። ክብር ሁሉ ለእግዚአብሔር ይሁን። አንዳንድ ጊዜ በቃል እና በስብከት ከሚመጣ መልእክት ይልቅ በዜማ የሚመጣ መልእክት ኃይለኛ ሆኖ ይታያል። ለብዙ ዘመናትም አይረሳም። ክብር ሁሉ ለእግዚአብሔር ይሁን እና በእነዚህ መዘምራን ሕይወት ውስጥ እግዚአብሔር ታላቅ ስራን ሰርቷል። ታላቅ ነገርን አድርጓል። የነ ፓስተር ዳኜ አሰፋ፣ እንደገናም የፓስተር ዳንኤል መኮንን፣ እንደዚሁም ደግሞ በተለያየ አይነት ሁኔታ ያስተምሩን የነበሩ ነጋሽ ተወልደ አሁን ወደ ጌታ የሄደው፣ እነዚህ ሁሉ በዛች ቤተክርስቲያን ሕይወት ውስጥ በተለይ ለወጣቱም በዛን ዘመን ለነበሩ ጎልማሳዎችና አዛውንቶች ሁሉ የሚጠቅም ትምህርትን እግዚአብሔር በእነዚህ ወገኖች ውስጥ አስተላልፏል። ቤተ ክርስቲያኒቱ ሚዛናዊ የሆነ አመለካከትና ሚዛናዊ የሆነ ነገር ቢኖራት በሁሉም area ላይ ልንደነቅ አይገባንም። እግዚአብሔር በዛን ሰዓት እግዚአብሔር አሁንም ሰዎችን ለዛች ቤተ ክርስቲያን ሰጥቷል እና በዚህ ሁሉ ክብር ሁሉ ለእግዚአብሔር ይሁን። እና ታዲያ ለረጅም ጊዜ ያላየኋቸውን ወንድሞችና እህቶችን ሰሞኑን በዚህ በቨርጂኒያ ሳገኛቸው የተሰማኝ ደስታ በጣም ታላቅ ነበር። ብዙዎቻችን በእውነት ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረም ነው፣ እግዚአብሔር በዚያ ሕይወትንም በረከትንም አዟል የሚለው ቃል እውነት ነው። ይልቁንም ቀኑ ሲቀርብ እያያችሁ መሰብሰባችሁን አትተው ተያዩ የሚለውን ዕብራውያንንም ደግሞ መልእክት ያሳሰበኝ ጊዜ እውነት ነው። ቀኑ እየቀረበ እንዳለ በብዙ አይነት ሁኔታ ውስጥ እናያለን። ዘመኑን ስንመለከት የዘመኑ ፍጻሜ እየቀረበ እንደሆነ እናያለን። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ይጠብቃችሁማል የሚለው የእግዚአብሔር ቃል እውን ነው። ክብር ሁሉ ለእግዚአብሔር ይሁን እና መልካም ጊዜ ነበረን። በዛም ተባርከናል። በመዘምራንም እንደገና ደግሞ በሰባኪያንም እንደገናም ደግሞ ሳምሶን ደስታ ባቀረበልን ምስክርነት፣ እንደገናም ደግሞ ወንድማችን ቴዎድሮስ በየነ፣ እንደገናም ቀልቤሳ፣ እንደገናም ደግሞ ወንድማችን አብደላ ባቀረቡልን ሪፖርት ሁሉ ተባርከናል።
ስዩምም፣ ፓስተር ስዩምም፣ እንደገናም ደግሞ ፓስተር ታሪኩም፣ እንደገናም ደግሞ ሌሎችም ሁሉ እግዚአብሔር የተመሰገነ ነው። ወንድም ታምራትም በመግቢያው ላይ ታምራት ኃይሌ፣ እነዚህ ሁሉ በጉባኤ ውስጥ በመገኘት ጸጋቸውን